ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን ጤናውን ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ የአባይ ባንክ ሰራተኞች ከ16 ሚሊዮን ብር በላይ ይዘው ሲጓዙ መታሰራቸውን እንግዲህ ተጠቁሟል። የአባይ ባንክ አክሲዮን ማህበር ሰራተኞች ከ16 እስከ 25 ሚሊዮን ብር ይሆናል የተባለ ገንዘብ ወደ አዲስ አበባ ይዘው ሲገቡ በቁጥጥር ስር ውለው መታሰራቸውን የሪፖርተር ምንጮች ገልጸዋል። የባንኩ ሰራተኞች ናቸው የተባሉት ግለሰቦች ገንዘቡን እንግዲህ ከመሀል ሜዳ፣ ደብረ ብርሃንና በዚያው አካባቢ ካሉ የአባይ ባንክ አክሲዮን ማህበር ቢሮዎች ሰብስበው ወደ አዲስ አበባ በመምጣት ላይ ያሉ ወደ አዲስ አበባ መዳረሻ አካባቢ በቁጥጥር ስር መዋላቸውን ምንጮች ተናግረዋል። ግለሰቦቹ እንዴት፣ ለምን፣ በማን ፍቃድ ገንዘቡን ሰብስበው ይጓዙ እንደነበር እንዲሁም የገንዘቡን ትክክለኛ መጠን እንዲያብራሩ የባንኩን ፕሬዚዳንት አቶ የኋላ ገሰሰን እንግዲህ በግል ስልካቸው ሰኞ ሐምሌ 8 2011 ዓ.ም አነጋግሯቸው ነበር። አቶ የኋላ እንግዲህ ገና እያጣራው ነው፣ ልጨርስና እነግራቸዋለን፣ ነገ ደውሉልኝ ያሉ ቢሆንም በቀጠሮው መሰረት ማክሰኞ ሐምሌ 9 2011 ዓ.ም ቢደወልላቸውም ሆነ አጭር መልእክት ቢላክላቸውም ምላሽ አልሰጡም። በቁጥጥር ስር የዋሉት የባንኩ ሰራተኞችም ሆኑ ገንዘቡ እስከ ማክሰኞ ምሽት ድረስ እንዳልተለቀቁ የሪፖርተር ምንጮች አረጋግጠዋል። ወደ ሁለተኛው መረጃችን ስናልፍ 262 የክርስትና እምነት ተከታዮችን በመስጂድ እና ቤቱ በመደበቅ ከገዳዮች ለታደጉ ናይጄሪያውያን ኢማም አሜሪካ እውቅና ሰጥታለች። የ83 ዓመቱ አዛውንት ኢማም አቡበከር አብዱላሂ የዓለም አቀፍ የሃይማኖት የነጻነት ሽልማት ያገኙ ሲሆን ከቆጵሮስ፣ ሱዳን፣ ብራዚልና ኢራቅ የተለያዩ ሽልማቶች አግኝተዋል። ኢማም አቡበከር አብዱላሂ በማዕከላዊ ናይጄሪያ ፕላቲዮ ግዛት ልዩ ስሙ ባርኪን ላዲ በተባለው አካባቢ ከገዳዮች ሲሸሹ የነበሩ ክርስቲያኖች ሕይወት መታደጋቸውን ነው የተገለጸው። በወቅቱ ክርስቲያኖች ላይ ባነጣጠረው ጥቃት ሌሎች 80 ሰዎች መሞታቸው ተገልጿል። ኢማም አቡበከር አብዱላሂ በማዕከላዊ ናይጄሪያ ፕላቲዮ ግዛት ልዩ ስሙ ባርኪን ሳዲ በተባለው አካባቢ ከገዳዮች ሲሸሹ የነበሩ ሕይወት መታደጋቸውን ነው እንግዲህ የተሰማው። ኢማም አቡበከር አብዱላሂ 262 ክርስቲያኖችን ባይታደጓቸው ኖሮ የሟቾች ቁጥር ከ80 በላይ ይሆን እንደነበረ ተነግሯል። እንግዲህ ኢማም ለዚህ በጎ ድርጊት ያነሳሳቸው ከ40 ዓመታት በፊት ክርስቲያኖቹ በቦታው መስጂድ ለመስራት ስለፈቀዱላቸው ነው ተብሏል። የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ እንግዲህ ኢማም አቡበከር የራሳቸውን ሕይወት አደጋ ላይ በመጣል የሌላ እምነት ተከታዮችን ሕይወት ማትረፍ የቻሉ ራስ ወዳድ ያልሆኑ ሰው ናቸው ብሏል። የእሳቸው እርዳታ የሰዎቹን ሕይወት ማትረፍ እንደማይቻልም አክለው ገልጸዋል። ኢማም ከዚህ ቀደምም ከናይጄሪያ ፕሬዚዳንት ሙሐመድ ቡሃሪ እውቅና እንደተሰጣቸው ተገልጿል። ወደ መጨረሻው መረጃችን ስናልፍ የኤርትራ ኦርቶዶክስ ቤተክርስቲያን ሶስተኛውን ፓትርያርኳ አቡነ አንጦኒዮስን አወገዘች። እንግዲህ ከዚህ በፊት ታይቶ በማይታወቅ ሁኔታ የኤርትራ ኦርቶዶክስ ቤተክርስቲያን ሲኖዶስ የቤተክርስቲያኗን ሶስተኛ ፓትርያርክ የነበሩትን አቡነ አንጦኒዮስን አውግዛ ከቤተክርስቲያኗ አግዳለች። በስድስት የኤርትራ ኦርቶዶክስ ቤተክርስቲያን እንግዲህ ጳጳሳት የተፈጸመ ደብዳቤው እንደሚያሳየው አቡነ አንጦኒዮስ ምናፍቅና ፈጽመዋል በሚል ከቤተ ክርስቲያኗ መታገዳቸው ተገልጿል። ቅዱስ ሲኖዶሱ በመግለጫቸው ላይ ሶስተኛው ፓትርያርክ ከእንግዲህ በኋላ ከቤተ ክርስቲያናቱ የተገለሉ መሆናቸውን አስፍነው መንፈሳዊ ስልጣን ባይኖራቸውም ስለቀደመው አገልግሎታቸው ሲባል ቤተ ክርስቲያኗ እንግዲህ በርህራሄ ዓይን አይታ አሁን ባሉበት የቤተ ክርስቲያን መኖሪያ ውስጥ እንዲቆዩና ሰብአዊ መብታቸው እንዲጠበቅላቸው መወሰኑ አመልክቷል። አቡነ አንቶኒዮስ እንግዲህ የኤርትራ መንግስት እንደሚተቹ የሚነገር ሲሆን በ1998 ዓ.ም ላይ መንፈሳዊና አስተዳደራዊ ስልጣናቸውን ተገፈው ላለፉት 13 ዓመታት በቤታቸው ውስጥ በቁም እስር ላይ ይገኛሉ። ከዚህ ቀደም አቡነ አንቶኒዮስ ህጋዊ ባልሆነ መንገድ እንግዲህ ከፓትርያርክነታቸው ተነስተው የመንግስት ተወካይ ስልጣኑን እንዲይዝ መደረጉን ሲገልጹ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ተሰራጭቶ እንደነበር ይታወሳል። ተንቀሳቃሽ ምስሉ ከ13 ዓመታት በኋላ የአቡነ አንጦኒዮስ ድምፅ ለመጀመሪያ ጊዜ የተሰማበትም ነበር። ከመንበራቸው ተወግዘው እንዲነሱ የተደረጉት ፓትርያርኩ አቡነ አንጦኒዮስ የሚደግፉ እንግዲህ ጳጳሳት የሲኖዶሱን ውሳኔ ተቃውሞ ውሳኔ እንዲቀለበስና አቡነ ወደ ስልጣናቸው እንዲመለሱ ጠይቀዋል። የአቡነ ተከታዮች የኤርትራ መንግስት በቤተ ክርስቲያኗ ጉዳይ ውስጥ ጣልቃ ይገባል በማለት በተደጋጋሚ ክስ ያቀርባሉ። የኤርትራ ኦርቶዶክስ ቤተክርስቲያንም አራተኛ ፓትርያርክ የነበሩ ዲዮስቆሮስ በ2007 ዓ.ም በሞት ከተለዩ በኋላ በቤተ ክርስቲያኗ እንግዲህ ያለ ፓትርያርክ ትገኛለች ማለት ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባሉ ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።